ብልጽግና ፓርቲ ሰው ተኮር ተግባራትን በመስራት ሰው ሰው የሚሸት ስራዎችን የሚያከናውን፣ የኢትዮጵያን የብልጽግና ጉዞ በትክክለኛው መስመር ላይ የሚመራ ፓርቲ ነው። ከዚህ አኳያ ባህር ዳር ከተማ አስተዳደር ላይ የሚሰራውን አጠቃላይ የመንግስት የህዝብ የልማት ስራዎች ግንባር ቀደም ሆኖ በመምራትና በማስተባበር ከሚያደርገው ተግባር በላይ በተግባር ደግሞ አሻራውን ለማስቀመጥ የሚያደርገው ጥረት ዛሬ ብቻ የተጀመረ ሳይሆን ውሎ ያደረ ተግባር ነው። ከዚህ አኳያ ዛሬ በከተማችን በዝቅተኛ የኑሮ ደረጃ የሚገኙ የህብረተሰብ ክፍሎች የቤት ችግር ያለባቸውን ለማደስ የምናደርገውን የከተማውን ጥረት እንደ ክልል መንግስት የተቀመጠው ትልቅ ግብ እንደተጠበቀ ሆኖ የፓርቲያችን አመራሮችና ባለሙያዎች በዚህ ደረጃ ድጋፍ ለማድረግ መምጣታቸው ምን ያህል ህዝባዊ ፓርቲ፣ ህዝባዊ አመራር እንዳለን የሚያሳይ ስለሆነ በጎ ተግባራት አርአያ ሆኖ ሲመጣ የበለጠ ትልቅ ለህብረተሰቡ መነሳሳት የሚፈጥር ነው።
ለዜጎች መስዋዕትነት የሚከፍል ነው። ለዜጎች የሚጨነቅ የሚያስብ ፓርቲ ነው። የዜጎች የኑሮ ደረጃ መሻሻል ትኩረት አድርጎ የሚሰራ ነው ብልጽግና ፓርቲ። ይህን መሰረት አድርገን በበጋ ስራችንም በክረምት ስራችንም አጣምረን የምንሰራው የኢትዮጵያን የብልጽግና ጉዞ ለማረጋገጥ ነው። ከተወሰነ ጊዜ በፊት ባህር ዳር ላይ በበጎ ፍቃድ አገልግሎት ተግባር ውስጥ ብዙ ስራዎች መሰራት እንዳለባቸው የተከበሩ አቶ አረጋ ከበደ የክልላችን ርዕሰ መስተዳደር ባስቀመጡት አቅጣጫ መሰረት ብዙዎቹ ተቋማት ከባህር ዳር ከተማ አስተዳደር እና ከክፍለ ከተማ ከቀበሌ አመራሮች ጋር ተቀናጅተው አቅደው በመስራት ላይ ይገኛሉ። እኛ የአማራ ክልል ቅርንጫፍ ብልጽግና ጽሕፈት ቤት አመራሮችና ሙያተኞች እስኪ ከከተማ አስተዳደሩ ጋር ተነጋግረን ጥራት ያለው ጥራቱን መሰረት ያደረገ አንድ ትልቅ የቤት እድሳት በአጭር ጊዜ ውስጥ ጀምረን ማጠናቀቅ ብንችል ለሌሎች ምሳሌ ብንሆን የተሻለ ነው የሚል እምነትና አቋም ይዘን ነው ዛሬ ይሄ ፕሮግራም እንዲመቻች የተደረገው ማለት ነው። ስለሆነም እንዳልኩት ጥራቱን የጠበቀ ተለይቶ የተሰጠንን በቀጣይ 2 ወርና 3 ወር የሚጠናቀቅ ስራ መስራት አለብን ብለን ነው አቅደን የምንሰራው። እሱን እናስረክባለን ማለት ነው። ይሄ ማለት ምን ማለት ነው? ሌሎቹ ሴክተሮች፣ ሌሎቹ ተቋማት ይህን እንደ ምሳሌ በመጥቀስ በጎነት ለኢትዮጵያ ከፍታ የሚለውን መርሃ ግብር መሰረት አድርገን ብንሰራ አሻራችን ማስቀመጥ እንችላለን ብለን አስበን ነው። አመራሮችም ሙያተኞችም ደርጀት ብለው ከዚህ አካባቢ ማህበረሰብ ጋር ከአመራሮቹ ጋር ይህን ፕሮግራም ያዘጋጁት። እንደዚህ አይነቱ ፕሮግራም ተጠናክሮ ይቀጥላል። በክረምት ብቻም አይደለም በበጋም ጭምር መስራት የግድ ይላል ማለት ነው። ከዛሬ ፕሮግራም ከአሁኑ ፕሮግራም በፊትም የፓርቲው አመራሮችና ሙያተኞች የችግኝ ተከላ ፕሮግራም አካሂደዋል። ባህር ዳር ከተማም ጥሩ ቦታ ነው የሰጠን። የተከልነውን ችግኝም ውሃ እናጠጣለን፣ እንከታተላለን፣ በእርግጠኝነት እንዲጸድቅ እናደርጋለን ማለት ነው። በአጠቃላይ በቀጣይ የባህር ዳርን ከተማ የዝቅተኛ ነዋሪዎች ሌላው አመራር፣ ሙያተኛ፣ ባለሀብትና የሚመለከተው አካል አመራሩም ጭምር በልዩ ንቅናቄ አቅዶ መስራት በጣም አስፈላጊ ነው የሚሆነው። ይህንን በመምራት በማስተባበር ደግሞ የኛ ድርሻ የላቀ ነው የሚሆነው። በጋራ እንሰራለን።